ሳውቅህ መላጣ ነህ፣ ኮፍያ ነበር የምታደርገው፣ scarf ምናምን ነገር ነበር የምታደርገው እና አሁን ይህን ጸጉር እያየሁ ነው። የታከምከው ጸጉር ለማሳደግና ምላስ ለማሳደግ ነው? ጸጉር ለማሳደግና ምላስ አሳድገው ነው ሌላ እኮ።
ይህን ጸጉር እንትኑ ብዙ ንፋስ ማግኘት አለበት።
ጉዳቱ።
ጉዳቱ አዎ፣ ሸፍነሃል ሸፍነዋል እና ዝም ብለህ ለምን አትወጣም አሉኝ። አይ ዝም ብዬማ አልወጣም። በጭንቅላቴ እኮ እስካሁን ተነፍሳለሁ። በአንደበቴ ብቻ አልናገርም። ጭንቅላቴን ብታዳመጠው some words ያወጣል። እና እንትኑ በቃ እዘዙልኝ የሆነ ምናምን እዘዙልኝ። አበሻውን ያማከርኩት ማለት ነው። እዛ አበሻ አለ፣ በጣም ጥሩ አበሻ፣ በጣም ብዙ ብዙ ርቀት ነው የተጓዘው ይህን እንትን ለማምጣት በእኔ ልክ ማለት ነው። በእኔ ልክ ለማምጣት።
የአባ እኮ ነው ትመስለው። የኢህአፓ ጊዜ ወጣቶች እንደዚህ ነበሩ።
ገና ይበጠራል።
እሺ።
እና አበጥሬው ስመጣ
ጆሊ ጃኪዝም ነበር። እሺ፣ ከዛ እሷ መጣ።
አዎ።
አንተ ልክ okay፣ የሚገጠም ነው።
አዎ።
Okay፣ ንፋስ ያገኘዋል። ልክ በኮፍያ እንዳታፍነው ትንሽ ንፋስ ያስፈልጋል አሉ ዶክተሮቹ።
ይገባዋል።
ተመልካቾቻችን አሁን በፊት በምታውቁት በኮፍያው style በ scarf ኡ እና በሚይዛቸው መጽሐፍ ምናምን አሁን ትንሽ ለየት ብሎ ነው የመጣውና ትንሽ ለወጥ ሊልባችሁ ይችላል። አንዳንድ እናቶች ደግሞ ካገኙ እስቲ እንየው ወደ ምን ምናምን ነገር እንዳይሉ ያው ነግሮናል። እንደ ኮፍያ
እናቴ ጀምራኛለች።
አይደል mother?
እንዴ ምናምን ምናምን ብላ ያሳደግኩ መስሏት ማለት ነው።
አዎ።
እንዴ አለች።
በ4 ሳምንት እንደዚህ ካከለማ ምን አይነት ነገር ነው? እኛም እንሄዳለን። እኛም እኮ እያለቀ ነው።
አይ ያንተ ደህና ነው።
አይደል?
አዎ።
አዎ። ግን በጣም በሌላ style የመጣኸውና ይስማዕከ ወርቁ ነው ደራሲ አሁን እያወራሁት ያለሁት እና ከደራሲ ይስማዕከ ወርቁ ጋር
ለምን እንደዛ ትላለህ?
ግድ የለም።
አንዳንዴ እኮ
ሌላ ሰው ብሎ ሌላ ሰው ነው ብሎ ይለፉ። አይ ሲያገኙ እንዲያወሩ እኮ ነው። አንተ ታወራለህ፣ እነሱ እንዲያዳምጡ።
አዎ።
ባለመናገርህ የቆጨህ ቀን አለ?
አዎ፣ እናገራለሁ አስብለኝ ብየዋለሁ፣ ግን አሁን አድርገዋታል።
እግዚአብሔር ይመስገን።
አሁን አድርገዋታል። አሁን አድርገዋታል።
እግዚአብሔር ይመስገን። ጀርመን ሕክምናን ጨረስክና ምን አደረጉ? ሕክምናህን ጨረስክ። ከዚህ በኋላ ይሄን መድኃኒት ውሰድ፣ ከዚህ በኋላ practice ይሄን አርግ፣ ጂም እንደዚህ አርግ፣ therapy ምናምን ነገር ብለው ትእዛዝ ሰጡና ጨረስ። ምን አረጉ?
ስለ ጀርመን በጣም አውቃለሁ እኔ ማለት በንባብ ማለት ነው። በንባብ አነባቸዋለሁ። እንዲያውም street ኦች ማለት መንገዶችን ሁሉ ሳይቀር አነባለሁ። ብዙ አንብቤያለሁ እውነትን ለመናገር። ግን የሁለተኛውም የዓለም ጦርነት የት ቦታ ነው የመከሩት ቦታ?
የተጠነሰሰበት?
አዎ፣ የተጠነሰሰበት ቦታ የት ነው? እና እዛ ውሰዱኝ አልኳቸው። እዛው ወሰዱኝ። ሂትለር የተለያየ መልክ በሱ ፊት አሉ። በሱ ፊት አብሮት የሚቆመው ሰው እሱ ነው የሚመስለው። እዛም እሱ ነው የሚመስል አለ፣ እዛም እሱ ነው የሚመስል አለ። አትለየው። አንዱን ስትገል ሌላ ሂትለር ይመጣል። እሱን እንትን አሳይሃለሁ ፎቶን፣ ማነው ፎቶዬን እዛው ቦታ ላይ ሂጄ ፖላንድን የመጀመሪያ የወረሩበት ቦታ ሂጄ ሴራው የተደገሰበትን ቦታ አየሁት ባይኔ እና ሬዲዮ ተሰጠኝ። በእንግሊዘኛ አድርጉልኝ አልኳቸው።
እያዳመጥኩ ሁሉም ታሪክ አስቀምጠዋታል። ለምን መሰለ ያስቀመጡት? ሰዎች እንዲማሩበት ነው። ሂትለርን መሆን እንደዚህ ነው፣ ወንጀል ነው። ከክርስቶስ ከመወለዱ በፊትና በኋላ መርተውናል፣ እስከ አብይ ድረስ ማለት ነው። መርተውናል። የሁሉንም ታሪክ ትክክለኛውን ብንጽፈው ማለት እንደዛ አይነት ቦታ ቢኖረው ጥሩ ነው ብዬ ነው የማስበው። ገባ ስትል ሌላ ነገር ነው የምታየው፣ በዛኛው ስትሄድ ሌላ ነገር ነው የምታየው። እና ህዝቡ መማሪያ እንዲያደርገው፣ አምባገነንም ቢሆን መማሪያ እንዲያደርገው፣ ጥሩ የሰራ ለሀገርም የጠቀመም ቢሆን መማሪያ እንዲያደርገው፣ እንደሱ መስራት አለብኝ፣ እንደሱ ነው መስራት ያለብኝ የሚለው ሰው ያስፈልገናል። እና እዚህ አዎ፣ እኔ ስለ ሀገሬ ነው የማስበው።
እዛ አየህ ማለት። ስለዚህ 14ኛው መጽሐፍ በዚህ ጉዳይ ሊሆን ይችላል።
አይ ምንም አይደለም፣
ሊሆን ይችላል።
ምንም አይደለም።
እና እዛ ያንን አይተህ እኛ ሀገር ቢሆን ብለህ የተመኘኸው ይሄን ነገር ማስተማሪያ ለማድረግ።
አዎ፣ ለምን ከዚህ ከ300 ምናምን መሪዎች የሉም፣ አሁን የሉም። ግን ይሄ ቢናገርልኝ እኮ እኔ ጥሩ ነበርኩ። ይሄ ቢናገርልኝ ነው። መናፍስት አሉ አይደለም እንዴ? መንፈስ ሆኖ ያያሉ ስራቸውን። እነሱ ግን በስጋ አልለበሱምና ተንኮላቸውንም ጨርሰውታል፣ ጥሩ ነገራቸውንም ጨርሰውታል። ከዚህ በኋላ የሉም። አንዳንድ ሰዎች ካሉ መጥራት ነው።
ጥሩ። መታመምህን የሚያውቁ ሰዎች ሲያገኙ የሚያስቀኝ ነገር አለና ይሉሃልና ይሰማል እኮ ምናምን ስላቸው ይሰማል እንዴ እና መናገር አይችልም ሲባል ማድመጥም ጭምር አድርገው ብዙ ቦታ ዝናና ነበር እና ይበላል እንዴ አይበላም ምግብ ምናምን ነገር ሲሉ እስቅ ነበረ። ወደ መጸዳጃ ስትሄድ ለምሳሌ ያንኳኩብሃል።
አዎ፣ ሰው አለ ለማለት።
አንተም ከውስጥ ታንኳኳለህ። ሰው አለ ሲሉ ዝም ከውስጥ ታዲያ ሰው አለ አትልም።